ሁለቱን የሚያቆራኛቸውን ቁርኝት ነው ገንጥሎ አዳም ወደ መሬት የወደቀው። አንድ ነገር ሲገነጠል አይደለም ይህን የመሰለ መንፈሳዊ ህብረት ይቅርና እንዲህ ቅጠል እንኳን ቢገነጠል ደም ይፈሰዋል።
አዳም በስህተቱ ምክንያት ህብረቱን ገንጥሎ ሲወርድ
ቁስለቱ የህብረቱ ሆነ። ያ ቁስል እንዲፈወስ ሌላ መቁሰል ነበረበት። ለዛ ነው ክርስቶስ የቆሰለልን። በመተላለፋችን ቆሰለ። እየሰማችሁ?
ለዛ ነው ክርስቶስ የቆሰለልን። ለዛ ነው በምድርና በሰማይ መካከል እጆቹን ዘርግቶ የተቸነከረልን፣ ቁስላችንን በቁስሉ ሊፈውስ።
ቅዱስ ጴጥሮስ በእርሱ ቁስል እኛ ተፈወስን አለ። ቁስላችን የሚጠግገው በሕክምና አልነበረም። መንፈሳዊ ቁስለት ነዋ የነበረው። ህብረታችን ነዋ የቆሰለው። እኔነታችን ነዋ የቆሰለው።
ያንን ቁስለት ለመፈወስ ክርስቶስ ሥጋ መልበስ ነበረበት። ከአቁሳዊ ወገን ሆኖ።
የመላእክትን ስጋ አይደለም የለበሰው። የማንን ነው? እባካችሁ ተናገሩ። የማንን ነው?
የሰው ልጅ ነው። ምክንያቱም ጥፋተኛው ሰው ነዋ። ቁስሉ በሰው በኩል የመጣ ነዋ። ካሳ መከፈል የሚገባው ከሰው ወገን ስለነበረ ነዋ።
ልብ በሉ ክርስቲያኖች። ስለዚህ ክርስቶስ ሰው ሆነልን። ለዚህ እኮ ነው ክርስቶስ በቤተልሔም ሲወለድ መላእክቱ ከሰማይ